ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ዘወትር በዚህ ሰዓት ከኢቢሲ ጋር ፕሮግራም እያዘጋጀን ወደ እናንተ እናደርሳለን። ከባለፈው ሳምንት የቀጠለ ፕሮግራማችን አሁን እንድትከታተሉ እንጋብዛለሁኝ። ባለፈው ሳምንት አብሮን ያሉ ባለሙያዎች አሁንም አብሮን ይቀጥላሉ። ዛሬ የምንወያይበት ጉዳይ በከተማ planning ዙሪያ ላይ ወይም በከተሞች ውስጥ የሚገነቡ ግንባታዎችና ከሙያ ማህበራት ጋር ባላቸው ኃላፊነትና ተግባር ዙሪያ ላይ ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ እንጋብዛለሁ። ሀገራዊ ፕላኑን ወይም ክልላዊ ፕላኑን ወደ መሬት ለማውረድ የሚያጋጥሙት ተግዳሮቶች አሉ። ትናንትም ዛሬም እነዛ ተግዳሮቶችን እንዴት ነው ቀርፈን ሀገር መገንባት የምንችለው የሚለው ላይ በደንብ እንወያይ።
ምናልባት እንግዲህ ሁልጊዜ እዚህ ጋር ማየት ያለብን አንድ ነገር ያለ ይመስለኛል። የመልማት ፍላጎት ከዛን እሱን የማስፈጸም ነገር። I think ችግሩ መጀመሪያ የሚነሳው ከዚህ ነው። የመንግስት ዋና ኃላፊነቱ የዜጎችን የመልማት ፍላጎት ማዳረስ ነው። እንግዲህ ሌሎች ጉዳዮችን እንዳሉ ሆነው ማለት ነው፣ የጸጥታው የምናምን የምናምኑ ጉዳዮች፣ political diplomacy ምናምን እንዳለ ሆኖ ግን construction ላይ በተለይ ስንመጣ አይመለከተንም። እዚኛው ላይ እዚኛው ላይ ስንመጣ ዋናው ነገር የመልማት ፍላጎቶችን ማሟላት ነው።
የራሳችንን ወስደን
እነዚህ የመልማት ፍላጎቶች ላይ ደግሞ ሲመጣ ከባለሙያ ደግሞ የሚመጣው የራሱ የሆነ process ኦች አሉት ማለት ነው። እያንዳንዱ ነገር ቅድም እንዳልኩት በተዋረድ መሰራት ያለባቸው፣ ብዙ ሰው አሳትፈ፣ በተለይ planning አሳታፊ ነው። Participatory planning ነው የሚባለው ከነስሙ።
Excellent።
ካልሆነ planning አይደለም። አንድ ግለሰብ እኔ ተነስቼ ዛሬ የአዲስ አበባን ቁጭ ብዬ ዲዛይን አድርጌ ፕላን ሰራው ማለት አልችልም። የአዲስ አበባን ሕዝብ ማማከር አለብኝ። በየደረጃው ወርጄ ምን ትፈልጋላችሁ ብዬ need assessment ሰርቼ አምጥቼ፣ ኢኮኖሚስቶች ሰብስቤ፣ ሶሺዮሎጂስቶች ሰብስቤ፣ ጂኦግራፈሮች ሁሉንም ሰብስቤ ቁጭ አድርጌ ሰርቼ ነው ያንን ነገር ሰርተን ነው የምናወጣው። የጋራ እንትን ነው ወደ planning ስንመጣ። ስለዚህ ዋናው ነገር እቺ ሁለቷ ብዙ ጊዜ አትጣጣምም። ስለዚህ ለባለሙያ የሚሰጠው ጊዜ በመንግስት በኩል እንደረፈደ ጊዜ ይቆጠራል ማለት ነው። ስለዚህ እዚህ ላይ ጥናት የሚጠናበት ጊዜ በመንግስት በኩል የዛን የሰው ማህበረሰብን ለማልማት የሚፈጀውን ጊዜ እንደ ማስረፈድ ስለሚቆጠር ብዙ ጊዜ ምን ይሆናል ማለት ነው፣ ሁለቱ አይጣጣሙም። እኔ በጣም ጥሩ ጥሩ example ኦች መናገር እችላለሁ ሁለቱ የሚጋጩበትን። ለምሳሌ አንድ ጊዜ ኦሮሚያ ክልል ውስጥ ነው፣ አንዲት ከተማ ላይ አልናገርም፣ ግን ትዝ ይልህ ከሆነ በአዲስ አበባ በ master plan ዙሪያ ችግር የነበረበት ጊዜ ነበረ። የ master plan ይሰፋል ወደ ኦሮሚያ ተብሎ ምናምን ትልቅ እንትን የነበረበትና መንገዶች በሚዘጋጉበት ጊዜ ነበረ። ከዛ ሰከን አለ ያ ነገርና አንድ ህንፃ ወደ መንገድ ገብቷል ተብሎ እኛ የሰራነው ዲዛይን ሄድን ማለት ነው ለማስረዳት፣ ኧረ እኛ አልገባንም ብለና እኛ አልገባንም፣ በተሰጠን ካርታ ላይ ነው የሰራነው ይሄንን ብለን በምናሳይበት ሰዓት አይ ገብታችኋል ተባለ። እሺ እንደዛ ከሆነ master plan ኣችሁን አምጡና አሳዩን። እንግዲህ ከንቲባው አለ፣ ብዙ የካቢኔ አባላት በተሰበሰቡ ነው ጭቅጭቁ። ትልቅ ህንፃ ነው ከተማው ላይና ብለን ስንናገር ጭራሽ እንዳልሰሙኝ ሆኑና አይ ተብሎ ቀጠለ እንትኑ። አሁንም ለሁለተኛ ጊዜ እሺ master plan ካለ አምጡ ስል ከአሁን በኋላ እቺን ቃል እንዳትደግም ነው የተባልኩት። እቺም ቃል በወንጀል ያስጠይቅሃል የተባልኩት። Master plan የምትባል ለምንድን ነው? በ master plan issue እነሱ የሚያስቡት ከ planning aspect ወይም ደግሞ ከ technical ነገር ሳይሆን የሚነሳው እዛ ጋር ከ politics ኡ አንጻር ነው። Master plan በጊዜው ትልቅ የሆነ political turmoil የሚያስነሳ ስለሆነ ማለት ነው። አዳዲስ ፕላን እንትን ያሉትን ቅድም አቶ ዳዊት በደንብ ተናግሯል። ለምሳሌ የጀሞን ልክ እንደዛ ሁሉ ሲኤምሲን እንውሰድ። የሲኤምሲ አካባቢ development የመጣው 96 ምርጫ ሲደርስ ነው። ሲደርስ እስከዛ ድረስ በጣም የመሬት ፍላጎት አይሎ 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 ልክ እንትን ሲባል ቶሎ ብሎ ሊዝ ይውጣ ተብሎ 94 ካሬ ሜትርና እንትን እዛ አካባቢ ተሰጠ። ከዛ ምን ሆነ? Even ያ እንኳን ተሰጥቶ ወዲያውኑ የኢትዮ ሳውዲ ሆስፒታል ይመስለኛል ልክ ሲመጣ ካርታ የተሰጠባቸው በሙሉ መልሱ ተብለው በኋላ ላይ ለተያዙ የመጫወቻ ቦታዎች የምናምኖች ተሰጡ። Green area ዎች ላይ እነዛ ቦታዎች እዛ ቦታ ላይ ነበሩ፣ ኢትዮ ሳውዲ አሁን ያለበት ቦታ ላይ ማለት ነው። በዛም አላበቃም። ሁለተኛ ዙር ሲሰጥ ደግሞ green area የነበሩት ደግሞ ወደ ኮንዶሚኒየም G+4 ተሰጡ። የመጨረሻ ማጣሪያው የቀሩት መሀል መሀል ላይ green area ዎች ያው አሁን the last አንድ አመት ውስጥ ምናምን በተፈጠረ ግርግር ውስጥ totally ተወስደው ባዶ ሆኗል ማለት ነው። ስለዚህ አሁን ዛሬ እዛ አካባቢ የምናየው በሙሉ መንገድና ህንፃ ሆኖ ቁጭ ብለዋል። እንዴት ነው ታዲያ መሰራት ያለበት? ውጪ በሌሎች ሀገሮች ላይ የምናየው ልምድ እንዴ ለእኔ እኮ አንድ ህንፃ plot ስራ ተብሎ በሚሰጥበት ሰዓት እንደ አልሚ ማለት ነው የመንገድ level ይሰጠኛል። እዚህ ሀገር አሁን እየተሰራ ያለው መንገድ level አይደለም፣ ስፋቱን እንኳን በትክክል አይገልጽም። አንዳንድ ቦታ ላይ ስንሄድ ማለት ነው። እንግዲህ እሷ መሰጠት ትጀምራለች፣ ግን እሱም ራሱ በጣም debatable፣ በጣም አከራካሪ የሆኑ ነገሮች ይፈጠራሉ። ብዙ ነገሮችን እያየን ስለሆነ ና ሌላ ቦታ ግን ይሄ መንገድ ከዚህ level ስለማይወርድ ዲዛይናችሁን ስትሰሩ በዚህ level ሰሩ ይባላል ማለት ነው። ሌላኛው ትልቅ ነገር የ setback ጉዳይ ነው። አሁን በብዛት እንግዲህ እየተነጋገርን ያለ ነው። Setback ከመንገድ ምን ያህል መራቅ ያለበት የሚለው። እንዴ ለምንድን ነው ሰው ከቦታው ርቆ የሚሰራው? ሲጀምር መሆን ያለበት setback አጎራባች ላይ ነው እንጂ በሌላም ሀገር መንገድ ዳር setback አትወስድም። የመንገድ ዳር setback መሰራት ያለበት መቼ ነው? መንግስት ነው ያንን ቦታ reserve አድርጎ መያዝ ያለበት። ስለዚህ እዚህ ጋር የምሰራው ነገር ለ future expansion አዎ።
እሱ ለነባር ከተሞች ነው። አሁን አዳዲስ ከተሞች ሲመሰረቱ አሁን ሲኤምሲ የምትለው እኮ 96 ነው አይደል?
Exactly.
አሁን ከዛ በኋላ የመጣ ነው እያልከኝ ነው።
አይ፣ እንትኑ ነው እያየን ያለ ነው።
አዳዲስ ነው፣ ፕላኑ መሬት ላይ መውረድ ነበረበት። አሁን ከዚህ ከመገናኛ ወደዚያ ያለው አካባቢ ድሮም ፕላን ነበረው፣ ጥንትም በደርግ ጊዜም መቼም ይኖረዋል፣ አይኖረውም አይባልም።
አይ፣ አለው።
So ያ ፕላን እኮ ያንን plan abuse አድርጎ መሀል ላይ ተገነባ እኮ
ግን ሌላም ጥሩ ጥሩ example አንድም መጨመር ጥሩ ይመስለኛል።
ካለም እኮ
ለምሳሌ LRT ን እንውሰድ። የ railway በምንወስድበት ጊዜ የከተማ ባቡር ሲመጣ ምናልባት እንግዲህ ሁላችንም ስለምናውቀው ማለት ነው፣ በጣም ባለሙያ በሙሉ የእኛ ማህበር ጮኋል። ባለሙያ በሙሉ የተባለ ጮኋል። የጮኸው ለምንድን ነው? ይሄ መንገድ ወይ underpass ወይ overpass ይሁን እንጂ በጣም ትልቅ የሆነ ችግር ይዞ ይመጣል የሚል issue ተነስቷል። ነገር ግን እነዚህ አይነት አንዳንድ እንግዲህ ያው ፕሮጀክቶች ከምንድን ነው የሚነሱት? እነዚህ ኢኒሺዬሽኖች ስንል አንዱ government ቅድም እንዳልኩት demand driven ሆነው ይመጣሉ። አንዳንድ ጊዜ ደግሞ donors driven ሆነው የሚመጡ ፕሮጀክቶች አሉ። አንዳንዱ ደግሞ ከማህበረሰብ ጥያቄ ተነስቶ ምናምን የሚሰሩ ይኖራሉ። ይሄ ፕሮጀክት በዛ ጊዜ ውስጥ ያው የሆነ ፈንዶች የሚሄዱ ናቸው፣ የሚያመልጡ ናቸው። ስለዚህ ቶሎ መተግበር አለበት፣ ቻይናዎች ናቸው የሰሩት ምናምን ተባለ፣ ተሰራ። ዛሬ እያየነው ነው። የሲኤምሲ መንገድ ምን ያህል እንደሚዘጋጋ እያየነው ነው። የሳሪስ መንገድ ምን ያህል እንደሚዘጋጋ እያየነው ነው። መተላለፊያ የሚዘጋጉት ቦታዎች ራሱ እግረኛና መኪና የሚዞሩባቸው ልክ የተሰጡ junction ኖች ላይ ከፍተኛ jam እየተፈጠረ ነው ያለው። Really መንገዱን በማስፋትስ አሁን ይሄን ለምሳሌ ማከም እንችላለን ወይ ብለን ስንል አይመስለኝም። ምክንያቱም አንድ ሰው መጥቶ መገናኛ ካልዞረ በስተቀር ሄዶ early መዞር ስለማይችል ሳያስፈልግ ሳይወድ በግዱ ረጅም መንገድ ሄዶ እንዲዞር ይደረጋል። እንደዛም ሆኖ ደግሞ ማህበረሰቡ ጋር ደግሞ ንቃተ ህሊና መኖር መቻል አለበት። በብዛት የምናየው green area ተብሎ የተሰጡ ቦታዎች በሙሉ ዛሬ ታጥሮ እናያቸዋለን። ማንም ሰው እየተነሳ አንድ እርምጃ ሁለት እርምጃ እየሄደ አጥሯን ገፋ አድርጎ ያጥራታል። በእኛ በኩል ለምሳሌ በፕላን ላይ ቅድም እንዳልከው እኔ አሁን የምኖርበት አካባቢ 12 ሜትር 10 ሜትር መንገድ አለ። ግራና ቀኝ ለ ditch ተብሎ ለውሃ መፍሰሻ አንዳንድ ሜትር ተይዞ የተሰራ ማለት ነው። ዛሬ ኮብልስቶን ተሰርቷል። 7 ሜትር ነው የምናገኘው መንገድ። አንዳንድ ቦታ 5 ሜትር ሆኖ እናገኘዋለን ማለት ነው። ለምንድን ነው ሲባል ልክ ነው እንግዲህ ያው ቅድም ያልኩት አጥሮች ተገፍተዋል፣ ቤቶች ተሰርተዋል። ስለዚህ ፍርድ ቤት ተሄዶ ይሄ ቤት ይፍረስ ምናምን ክርክር ውስጥ ከምንገባ ችግር የለም ብለን እናሳልፋለን። ግን እነዚህ ነገሮች መጨረሻ ላይ ወዴት ነው የምናመራው ስንል እኔ አሁንም ቢሆን የምንሰራቸውን ነገሮች ቀድመን ተልመን በትክክል አዋቅረን ተመካክረን ካልሰራናቸው የዛሬ 10 ዓመት ላለማፍረሳችን ምንም guarantee የለንም፣ guarantee የለንም። ስለዚህ I think እሱ ይመስለኛል እና በተቻለ መጠን ባለሙያዎችን ማሳተፍ፣ ማህበረሰብን ማሳተፍ፣ የምንሰራው ስራ አገር የጋራ ናት፣ ከተማ የጋራ ናት፣ የምንኖርባት የሁላችንም የጋራ ናት። ስለዚህ ሁላችንም አንዱ ሰጪ አንዱ ተቀባይ መሆን የለበትም። እዚህ ላይ ኃላፊነት አለበት ሁሉም ሰው፣ እያንዳንዱ እታች ያለው ሊጮህ ይገባል፣ እላይ ያለውም ሊጮህ ይገባል። ስለዚህ እነዚህ ነገሮች I think አሳልጠን የምንሄደው ቅድም እንዳልኩት በመመካከር መሆን መቻል አለበት። መድረኮችን በመፍጠር በመነጋገር ጥሩ ነው። አሁን አንተ ለምሳሌ እያረክ ያለው ባለፈውም አይተናል። እዚህ አምጥተህ የሴክተር እንትን ባለስልጣናት መስሪያ ቤቶች አመራሮችን በእነሱ በኩል ያለውን እንድናይ የተደረጉ ውይይቶችን እያየን እያዳመጥን ያለ ነው። ዛሬ እኛ እንናገራለን፣ ለነገም ሌሎች መጥቶ ባለሙያዎች ይናገራሉ። At least ይሄ ወደ ምን ይደርሳል? ወደ ማህበረሰቡ ጋር ይደርሳል። እዚህ ጋር የሚሰራ ልማት የኔን ቤት ሊያፈርስ እንዳልሆነ ከተረዳው እኮ እኔ ችግር የለብኝም አላማው። ስለዚህ ይሄ ነገር የጋራ ከሆነ የዛ ልማት ተጠቃሚ ነኝ ማለት ነው። ካልሆነስ? ካልሆነ እኔም ሄጄ ሌላ ቦታ ማጥፋት እጀምራለሁ። ከዚህ ስታስነሳ ሌላ ቦታ ነው immediate የሚሄደው። ስለዚህ ይሄ ይመስለኛል ትልቁ ችግር።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ building information modeling center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በኢቢሲ ነው። እንግዲህ ውይይታችን ጥሩ እየደራ ነው ማለት ይቻላል። በዚህ አጋጣሚ ዶክተርን እንግዲህ የእኛ ተወካይ ነው ብዬ ነው የምወስደው። By the way በፓርላማ ደረጃ የ engineering ኡም ወይም የዚህ የአርክቴክቱ የኮንስትራክሽን ኢንዱስትሪ ተወካይ ናቸው ብዬ ነው የማስበው። Even እንደ አንድ ተመራጭ አላስቦትም። ማለት እውነቴን ነው የምለው። ለምን መሰሎት? ቅድም ያነሱት ነገር አለ። ግብጽ ላይ even ወንበር ያላቸው ሰዎች አሉ። ሌላም ዓለም ላይም አለ። ኬንያም ብንሄድ አለ። ስለዚህ እዛ በመግባቱ ኢንዱስትሪ ውስጥ ያለውን gap በቀደምም አይቻለሁ። እዛ ፓርላማ ላይ ንቅናቄ አልተለመደም፣ ተደርጎም አይታወቅም። ቋሚ ኮሚቴ ሰብስቦ የኮንስትራክሽን ጉዳይም አይቶ የሚያውቅ የለም። በዚህ ደረጃ think tank group አቋቁሞ መስራት፣ አንድ ሰው መግባቱ፣ እርሶን የሚያግዝ ሁለት ሶስት ሰው ቢኖር ኖሮ መንግስትም እፎይ ሊል ይችላል። By the way በቃ ሌላ ስራውን ነው የሚሰራው። አሁን ሌብነቱን መቆጣጠር አይችልም። ልማት አልደረሰም ተብሎ የሚባለውን ነገር claim ኡን አልቻለም። እንደገና ሌላ chaos እየፈጠረ ነው። Chaos management ኡ ራሱ ሌላ ጣጣ ነው። ስለዚህ እንደናንተ አይነት ሰዎች እዛ ሲገቡ፣ think tank group ሲቋቋም፣ የሙያ ማህበራቶችን empower ስናደርግ፣ አቅም ሲፈጠር ምናልባት ለሀገራችን አንድ የሆነ bright ነገር ይታያል ብዬ አስባለሁ። ምናልባት እዚህ ላይ ተጨማሪ ነገር ካለ መግለጽ ይችላሉ።
መልካም፣ ጥሩ ጥሩ ነገሮች ተነስተዋል። እንግዲህ ቅድም እንዳልኩት በዚህ በተወሰነ ሰዓት ውስጥ ብዙውን ዳሰን ይሄ ቢሆን የምንለው ነገር አይኖርም። ምክንያቱም አጭር ጊዜ ስለሆነ ጅምሩ መልካም ነው። ብዙ የሚያሳስቡ ነገሮች አሉ። አሁን መንግስት በሌለው resource በጀት ይበጅታል። ያ በጀት ደግሞ abuse ይደረጋል። የኔነት ስሜት የለም። የጋራ እድገት የሚለው ነገር የለም። እኔ ኢትዮጵያዊ ከሆንኩ ኢትዮጵያ ካደገች የሁላችንም ነው። እኔ ንግድ ባንክ የመንግስት ነው ብዬ አላስብም። የልጆቼም፣ የኔም፣ የሚስቴ፣ የአጠቃላይ የኢትዮጵያ ሕዝብ ነው። ሌሎች የግል ባንኮችም ልክ እንደዛው ነው። አንድ ሰው ሲበደር እኮ በስሙ ይበደር እንጂ ሄዶ ፕሮጀክቱን ይስራ ያስፈጽም እንጂ ተጠቃሚ እኮ ህብረተሰቡ ነው። በስሙ ተጠራ እንጂ it's not የህዝብ የ public property ነው። ስንዴን ኤክስፖርት እናደርጋለን ስንል ለመንግስት እንድናጨበጭብ አይደለም። Practically ራሳችንን በቅርቡ እንችላለን፣ ሁለተኛ የሰው እጅ አናይም፣ የሀገራትን ልመና እናስቀራለን ማለት እኮ ነው። ይሄ የኔ አይደለም፣ ይሄ ያንተ አይደለም፣ የኛ አይደለ። እንደው ውስጥ ሆኖ ያንን condemn ማድረግ ማንን ነው ያደረገው? ራሱን ነው ያ ሰው ማለት ነው ያደረገው። ቢሆንና እሰይ እንደውም የበለጠ ይደግ ይመንደግ ነው የሚባለው። እኔም ሄጄ በኩሌን ልስራ ነው የሚባለው። Right? አንድ ሰው እኮ መሪውን ይዞ ሲነዳ እዛ ውስጥ ያለነው እኮ እኛ ነን። ጥፋትም ካለ እኛ ጋ ነው የሚመጣው፣ ልማትም ካለ እኛ ጋ። በጋራ ከሆነ ግን since we are in the same boat ወይም ኢትዮጵያ የምትባለው አገር ውስጥ እስካለን ድረስ የልማቱ ትሩፋት ተጠቃሚ፣ የጥሩ ነገር መስማት ለእኛ ስለ ኢትዮጵያ በዓለም ላይ የሁላችንም ነው፣ የልጆቻችንም ነው። Right? ስለዚህ ይሄ collective thinking መምጣት አለበት ነው። በጋራ ማደግ፣ በጋራ መኖር፣ እኔ ብቻ self centered no። ይሄን ሁሉ ችግር የሚያመጣው ራስን በማየት ብቻ ነው። Self centered መሆን ነው። ዛሬ የምትገኘዋን ጥቅም ማየት ብቻ ነው። አንድ ሰው responsibility ተሰጥቶት ይሄን የቤት ስራ ፈቃድ ፍቀድ ሲባል ያልሆነ ነገር ሲፈቅድ ምን አይነት ህሊና ነው? ምን አይነት conscience which is አዝናለሁ። እኔ እድሜ ሊሆን ይችላል፣ መልካም አይደለም። ስለዚህ ህብረተሰቡ እንዲነቃ፣ ኢትዮጵያዊ እንዲነቃ፣ የጋራ እድገት በጋራ የሚለው ነገር እንዲኖር፣ ዛሬ በሚያገኛት ትንሽ ቁስ ብቻ አይደለም እድገትን የሚያደናቅፍ፣ ነገ ሊፈርስ የሚችል ነገር ዛሬን እንድትሰራ ስትፈቅድ immoral ይሆናል ማለት ነው። እኔ አንድ ሁል ጊዜ የሚያበሳጨኝ ነገር አለ እውነት ለመናገር፣ እና ስነዳም ሲሄድም ኮንክሪት አስፋልት እኮ በኪሎ ሜትር 30 ሚሊዮን ብር፣ 35 ሚሊዮን ብር፣ 40 ሚሊዮን ብር፣ ኢንጂነር ዳዊት ታውቀዋለህ። Okay፣ 60 ሚሊዮን ብር ሊሆን ይችላል per ኪሎ ሜትር። Safety and health ህጎችን ተግባራዊ ባለማድረግ ብቻ ገልባጭ ተሸክሞ የሚሄደውን አሸዋ ቆሻሻ ኮንክሪት አስፋልቱ ላይ ሲደፋ እኔ መአት ፎቶዎች አሉኝ። ንድድ ብሎኝ አነሳለሁ። ባገኘሁት አጋጣሚ ከአስፈጻሚዎች ጋራ ቋሚ ኮሚቴያችን በጋራ ሁሌ እንጮሃለን፣ ግን ሰሚ የለም፣ ሰሚ የለም፣ ሰሚ የለም ስንል የጋራ የሚለውን ለማመላከት ፈልጌ ነው። ራሱ የሚያሰራው client፣ ህንፃውን የሚያሰራው ኃላፊነት አለበት። ያ ሲበላሽ የኔ ነው ማለት አለበት። ሾፌሩ ራሱ ሲኖ ትራኩን ወይም ትራኩን የሚነዳው ሾፌር የኔ ነው ይሄ ከተበላሸ ማለት አለበት። ይሄን ነገር መፍጠር ነው ያለብን። Regulatory institute ኡ ወይም ደግሞ አስፈጻሚው አካል ደግሞ ይሄ በጣም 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 ቀላል ነው። Enforce ማድረግ፣ ሄልሜት አድርጉ፣ ጉግል አርጉ፣ site shoe አርጉ። ገልባጭ ሲወጣ ጭቃ ይዞ ወጥቶ ኮንክሪት አስፋልት ላይ ከሚሄድ አጥበህ ውጣ። በጣም የመጨረሻ ቀላሉ ነገር ነው። ብዙ ኢትዮጵያዊ፣ ብዙ የአዲስ አበባ ነዋሪ በጣም የሚነድበት የሚቃጠልበት ነገር ነው። ምሳሌ ነው ያነሳሁት። ስለዚህ የጋራ የሚለው ነገር collective growth፣ collective thinking መምጣት አለበት። የኔ የሚለው ብቻ አይደለም እና ከዚህ አንጻር የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ከአስፈጻሚ አካላት፣ ከሚከታተላቸው ከሚቆጣጠራቸው አካላት ጋራ በብዛት በመንገድ ደህንነት፣ በመንገድ አስተዳደር፣ በ project management እና በመሳሰሉት ላይ ከተማ ልማት፣ ከተማ ፕላን የኛ ስለሆነ ሁል ጊዜ ባለን ልምድ import ባረግነው ባካበትነው እውቀት ሁል ጊዜ ተግባራዊ እንዲሆን እንጥራለን። እየጣርንም ነው ያለነው። ለውጦችም መጥተዋል፣ እየመጡ ነው ያሉትና ይሄንን በእውነት በቅንነትና በመልካምነት ወደፊት እንዲቀጥል ማስደረግ የሁላችንም ኃላፊነት ነው እላለሁ።
በጣም ነው የማመሰግነው። በጣም interesting ዴቭ። እንደው sorry፣ እዚህ ላይ ከተሞች ላይ የሚገነቡ ግንባታዎች በተለይ ሲወድቁ የምናያቸው ነገሮች አሉ አይደል? በብዛት ቅድም እንደተባለው ምናልባት ከተሞች ላይ ያሉ መሬቶች ለምሳሌ ጀሞ ወይ ገላን ወይም 4 ኪሎ ሊሆን ይችላል፣ አያት ሊሆን ይችላል፣ ባህር ዳር whatever፣ ከሰፈር ሰፈር መሬቱ ባህሪው ይለያያል። ምናልባት እንደው ለራስ ጉዳይ አዲስ አበባ ከተማ ላይ እንደ ነዋሪነት ስትሄድ ቢሮ ጉዳይ ለማስፈጸም፣ design approve ለማስደረግ የእያንዳንዱ ክፍለ ከተማ የአፈሩ ባህሪ፣ bearing capacity ው፣ ያለው resource፣ ውስጡ water flow ምናምን just fault የሚያደርገው area detail የተጠና ጥናት ከፕላኑ ጋር attached የሆነ document አለ ወይንስ አንተን አሰርተህ የምትመጣው ዲዛይን ስታስጠብቅ መንግስት የሚያውቀው ነገር አለ?
I think መንግስት እንደ መንግስት የማወቅ ግዴታ አለበት ብዬ አላስብም። ግን institution ኦች፣ መንግስት ያቋቋማቸው institution ኦች
አንተ እሺ ማወቅ የለበትም የሚለው ላስቆም፣ copy paste አድርገህ ብትመጣስ? የአያት መሬትን ባህሪ ከጀሞ ብታመጣ አምጥተህ ላስጸድቅ ብትል?
I think site specific የሆነ test ኦች እንዲያሰሩ ይጠበቅባቸዋል። Geotechnical investigation ያንን base አድርገው ነው ይሰራሉ ተብሎ የሚታሰበው አይደል? ችግሩ ሊሆን የሚችለው ያችን ወጪ ላለማውጣት copy paste ይመጣና ጀሞ ገላን ተብሎ ሊቀርብ ይችላል። እዛ ያለው ሰው ያንን በምንም ምክንያት ሊያውቅ አይችልም አይደል?
የመጣለትን document ነውና የሚያጸዳው። I think ከዚህ ሁሉ ጀርባ ግን ለእኔ የሚመስለኝ ፕሮጀክቶችን ለማስፈጸም ያለን ራሱ አቅም ይመስለኛል። ፕሮጀክት የማስፈጸም አቅም አለን ወይ? ቢሮ መንግስት ጋር፣ consultant ጋር፣ contractor ጋር failure ኡ ከዛም የሚመጣ ነው። I think በተደረገ ጥናት አምስት ደረጃዎች አሉ የ project management maturity። እዛ ውስጥ እኛ fall የምናደርገው ሁለት ነው ይባላል። ሁለት አይመስለኝም፣ አንድም ከሆንን ጥሩ ነው። ያ ማለት በዘፈቀደ የሚመራ የፕሮጀክት ማስፈጸም ሂደት ማለት ነው። ስለዚህ system ን የተከተለ ነገር አይደለም። ፖሊሲ ያስፈልጋል፣ process ያስፈልጋል፣ procedures ያስፈልጋሉ። እነዚህ ነገሮች ላይ መንሸራተት gradually ተፈጠረና ወደ በዘፈቀደ አይነት ነገር እየሰራን ስለሆነ የማስጸደቅ design፣ plan፣ whatever የሚሰሩ ስራዎች ሁሉ ፖሊሲን፣ process ንና procedure ን የተከተሉ ከመሆን ይልቅ ግለሰቦች ላይ የተንጠለጠሉ የበዘፈቀደ በመሆናቸው fail አድርገናል። ይሄን failure በጥናት የተረጋገጠ ነው። Even ፕሮጀክቶቹ መናገር አልፈልግም። አዲስ አበባ ዩኒቨርሲቲ በቅርብ እኛ በነበርንበት ላይ ሲያቀርቡ project management maturity ትልቅ even ከውጭ የመጡት ጭምር በጣም challenged የሆነ እና ጥያቄ ውስጥ የሚገባ project management maturity level ነው ያላቸው። በዛ ውስጥ success ይመጣል ብሎ መጠበቅ ስህተት ነው። ይሄን ነገር ወደ project success ብወስድልህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስቱ higher ሆኖ እዛ ደረጃ የደረሱ success rate ኣቸው በ range ቢቀመጥ ከ60 እስከ 90% ይሆናል። እኛ ባለንበት ቦታ ላይ ከ30 እስከ 60 ነው የሚሆነው። So አሁን ያለንበት ነገር ከሳይንሱና ከእውነታው ጋር የተቃረነ አይደለም። የ project management maturity level ኣችን low ነው። ያንንም address ለማድረግ I think Construction Management Institute በተመረጠና ፕላን ባደረገው መንገድ በ contractor፣ በ consultant እና በአስፈጻሚ የመንግስት አካላት እና client ኦች ላይ ለመስራት ሙከራ እየተደረገ ነው። ያንን ሳንቀይር project success ይመጣል ብለን ማሰቡ ስህተት ይመስለኛል። እና planning ም ቢሆን by itself project አይደል? እንደ ፕሮጀክት ነው የሚያዘው። ፖሊሲ፣ process እና procedure ተከትለን እንሰራለን ወይ? ሁሌም በባህላችን I think የመሸርሸር፣ የተቀመጡ ህጎችን process ኦችን የመሸርሸር ችግር አለ። ያቺ መሸርሸር የምታመጣው effect ይመስለኛል። አርኪቴክቱ የሰጠኝን dimension በሆነ ነገር እኔ ስቀይረው እሱ ካሰበው ውጪ ሌላ ነገር ሆኖ ይመጣል። Then foreman ይቀጥላል፣ then ግንበኛ ምናምን እያለ ይቀጥላል እና ድምር ውጤቶች ናቸው። ከሁሉም የመሸርሸር ድምር ውጤት በህግ ላይ ይታያል፣ በ process ላይ፣ በ system እና በ procedure ላይ ስለሚታይ I think የዛ ሁሉ ድምር ውጤት ይመስለኛል። እዛ ላይ ከሰራን ለውጥ ይመጣል። አሁንም ግን ሁሌም ለምን እንዲህ ሆነ እያልን complain በማድረግ የተወሰኑ ሰዎችን ደግሞ ኃላፊነት እየጠየቅን I think የጦስ ዶሮ ፍለጋ ላይ ካዘነበልን መፍትሄ ይመጣል ብዬ አላስብም።
እሷ ላይ በጣም ቆንጆ ሀሳብ ነው ያነሳው ዴቭ። ችግሮችን የምናነሳበትን መንገድ አንዳንዴ ትክክል ነው። እንደ አንድ senior ባለሙያ፣ እንደ መሀንዲስም፣ ያው ሲቪል መሀንዲስ ብዙ ጊዜ solution maker ነው መሆን ያለበትን። ችግር እንድታወራ አልፈልግም። ፕሮጀክት ላይ ሆኜ እኔ site ላይ ለተፈጠረው ችግር መፍትሄ መስጠት ነው እንጂ ያለብኝ ለአለቃዬ ደውዬ እዛ ቤት ሌላ ችግር ጣጣ መፍጠር አያስፈልግም። Of course ትክክል ነው። ግን አሁን እኛ ሀገር ላይ construction industry እስካሁን የምናወራቸው ነገሮች እየበጠበጠ ያለው ምናልባት የ project management ችግር ሊሆን ይችላል፣ ወይም the right person እዛ ጋር ሆኖ በትክክል ፕሮጀክቶችን በአግባቡ እንዲተገበሩ ወይም ከተማው በአግባቡ እንዲመራ ወይም ወረዳው በአግባቡ እንዲመራ አለማድረግ ሊሆን ይችላል። የግል ፍላጎት ሊሆን ይችላል። የተቀመጠው ሰው ደግሞ ሌላ አጀንዳ ይዞ መጥቶ ህዝብና መንግስትን ለማጋጨትም አስቦም ሊሆን ይችላል። ብዙ ነገር አለ የማናውቃቸው ነገሮች። ምናልባት እንግዲህ እንደ ዶክተር እሸቱ ዛሬ በፓርላማ ገብተዋል። ነገ እሳቸውን የሚያግዝ ሁለት ሶስት ሰው ሲገባ እያንዳንዱ ባለሙያ right person እየተመደበ በተለያየ መንገድ ባለሙያውን እያበቃ gap ኡን እየሞላ ጥሩ ነገር እንደሚተገበር ተስፋ እናደርጋለን። ምክንያቱም ትናንት ሰው አልነበረንም ፓርላማ ውስጥ by the way ይህንን ኢንዱስትሪ ሊሞግትልን የሚችለው። እኛ ሚዲያ ላይ በምናወራ ሰዓት እስቲ ማን አለ ፓርላማ ውስጥ at least ስለ construction እንኳን ጥያቄ አዋጅ በራሳቸው ነው የሚያወጡት። አሁን አዋጅን እንኳን ለማውጣት፣ ፖሊሲ ለማውጣት እኮ የምክክር think tank group እየተቋቋመልን ነው። ይሄ ተስፋ ነው። አንድ step ሄደናል። ስለዚህ ችግራችንን ለመቅረፍ የተቋቋመ ተቋም እንዳለና ችግሯን መነካካትን አትፍራት ለማለት ፈልጌ ነው።
እድሉን ሰጥተኸኛል። ችግሮቹን I think መጋፈጥ እንዳለብን ነው ማስበው። ችግሮቹ ላይ ግን dwell ማድረግ አለብን ብዬ አላስብም።
እዛ ላይ መቆየት የለብንም።
ከችግሮች ለመማር መዘጋጀት አለብን። Project post mortem ይባላል። ልክ ሰው ሲሞት አስክሬኑን መርምረን ለምን ሞተ ብለን identify እንደምናደርግ ሁሉ ፕሮጀክቶቻችን fail ሲያደርጉ we have to do project post mortem። ምን fail አደረግን? ላለፉት 30 ዓመታት በብዙ nearly ትሪሊየን ብር የሚቆጠር invest አድርጓል መንግስት። ከዛ ምን የወጣ document አለ? ፖሊሲ ለማሻሻል፣ process ለማሻሻል፣ procedure ለማሻሻል እና ከግድፈታችን ለመማር። I think በቅርቡም አንድ ሳቀርብ እንትን ያልኩት ነገር አለ። በአቪዬሽን ኢንዱስትሪው እያንዳንዷ የአውሮፕላን አደጋ ለቀጣዩን flight safe ታደርገዋለች ይላል። ከስህተት የሚማር ኢንዱስትሪ ስለሆነ ነው። ከመኪና ከየትኛውም ይልቅ የአቪዬሽን ኢንዱስትሪ the safest mode of transport ነው። ለምን? እያንዳንዷን ስህተት ጦስ ዶሮ ፍለጋ ሳይሆን የችግሩን ምንጭ ፍለጋ ላይ ስለሚያተኩሩ ነው። That's የኔ point ከዛ ነው የሚመጣው። እና ይህንን በሚመለከት ለምሳሌ ከኢትዮጵያ መንገዶች ባለስልጣን ጋር የእኛ association ፎረም አቋቁሟል። ችግሮቹን እንረዳለን። በጥራት፣ በጊዜ እና በ cost overrun የታመመ ነው ፕሮጀክቶቻችን። So ምንድን ነው መሆን ያለበት? Root cause analysis ይሰራ። የችግሩ መፍትሄ ዋናው ለማግኘት መጀመሪያ symptom ነው ይሄ የምናወራው። ሶስቱን የፕሮጀክቶች ዋልታዎች ሸርፎብናል እያልን ነው አይደል? Time ተራዘመ፣ quality በጥሩ አይደለም፣ cost overrun አለ እያልን ነው። እነዚህ ምልክቶች ናቸው እንጂ የህመሙን እውነተኛ ምንጮች የሚነግሩ አይደሉም። ህመሙ ምንድን ነው? Probably በ100 አካባቢ የሚጠቀሱ variables አሉበት። ያንን እንዴት ነው address ማድረግ ያለብን? እሱን address ካደረግን በኋላ ነው ወደ መፍትሄ መሄድ ያለብን እንጂ ጊዜ ደራሽ የሆነ መፍትሄ እየሰጠን ተመልሰን ቅድም ጭቃ ምንድነው ታጥቦ ጭቃ ወደ መሆን ነገር እንሄዳለን። ስለዚህ root cause ን ለማጥናት ለምሳሌ ኢራቅ በትርምስ ውስጥ ባለችበት ሁኔታ ኢንዱስትሪያቸው root cause analysis እየሰራ ነው። ሊቢያ በተመሳሳይ እየሰራች ነው። አሁን currently exactly research paper ኦችን ማየት ይቻላል። እኛ ጋር እየሰራን ነን ወይ? አንድ በ quality ላይ የተሰራ ያየሁት በዶክተር ዳንኤል ቅጣውና በሻህ በሚባሉ አጥኚዎች የተጠና ጥናት አይቻለሁ። በ quality management ኣችን በሁሉም aspect የወረደ ነው። So ምን እንጠብቃለን? ማስተካከል አለብን ማለት ነው። እና I think ህመማችንን እንረዳ። ችግሩን ወደ ሰወኛና ግለሰባዊ ከማድረግ ስርዓታዊ ችግር እንዳለብን፣ ስርዓት ስል system፣ የ system ችግር እንዳለብን ከተረዳን ችግሩ system ኡን በደንብ ፈቶ holistically በጥምረት ሁሉን ነገር ከማየት ነው እንጂ ነገሮችን እየነጠልን በመስራት አይደለም የሚመጣው። እዛ ላይ የማሰብ ጊዜ የመስጠት ችግር አለብን። ቅድም አርኪቴክት ሀብታሙ ያለው ነገር አለ። አንድ ነገር ይፈለጋል፣ ቶሎ ይሰራ ነው። No, it requires time፣ ማሰብ ያስፈልጋል። I think እዚህ ጋር በጣም መጠቀስ ያለበት ማሰብ ሲከብድ ነው መወንጀል የሚመጣው። ለምን? በማሰብ ውስጥ መፍትሄ ይገኛል። ማሰብን ትተን መወንጀልን ስናደርግ መወንጀል መፍትሄ ሆኖ ይቀመጥና ችግር ውስጥ እንደገና በዛ cycle ውስጥ እንኖራለን። የእኔ ችግር እዛ ጋር ነው ያለው። እናስብ፣ ጊዜ እንስጥ፣ መፍትሄ እንፈልግ። የሚያስብ ጭንቅላት አለ፣ መስራት የሚችል አቅም አለ፣ environment ኡ አለ። አሁን አስበን መፍትሄ እንፈልግለት በጋራ ነው።
በጣም ነው አመሰግነው ኢንጂነር ዳዊት።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ Building Information Modeling Center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ዲዛይን ጋር ተያይዞ ያሉ ተግዳሮቶች እንዴት ይፈጸማል የሚሉ ነገሮች፣ ከዚህ ከፕላን ስምምነት ጋር ያሉ፣ ምናልባት አርኪቴክቶች ብዙ ጊዜ sketch አድርጋችሁ ወስዳችሁ የምትሰጡትን ነገር ከስትራክቸሩ፣ ከኤሌክትሪካሉ፣ ከመካኒካሉ ጋር እየተቀናጀ ሆኖ ነው approve የሚያደርግላችሁ ወይ? ቅድም የጠየቅኩት ከዚህ ከ foundation፣ ከመሬቱ ባህሪ ጋር፣ ከአፈር ጥናቱ ጋር ብዙ ጊዜ architectural drawing ነው ሲጸድቅ የምናየው። ስለዚህ ከከተማ ፕላን ጋር ተያይዞ፣ መጣጣም ጋር ተያይዞ እችን አንዴ።
ጥሩ። አሁን ያለው process መጀመሪያ መግለጽ ጥሩ ነው። አሁን ያለው process ለምሳሌ አንድ አርክቴክት ካርታ ካልመጣለት፣ ፕላን ስምምነት ካልመጣለት መስራት አይችልም basically። ስለዚህ ፕላን ስምምነት ሲመጣ ምንድን ነው ማለት ነው? እዛ ያለው የመንግስት አካል በዚህ መሰረት ብትሰራ ተስማምቻለሁ ማለት ነው። ስለዚህ አርክቴክቱ የሚጠየቀው መቼ ነው ማለት ነው? በዛ መሰረት ካልሰራ ሊጠየቅ ይችላል። ከዛ ደግሞ ይሄድና ማጽደቂያ ቦታ ስንሄድ እኛም ራሱ አንዳንዴ weird የሚሆንብን፣ በጣም ግራ የሚያጋቡን እንትኖች ተጸድቀው እናያቸዋለን። ማህተም ተመቶባቸው ምናምን ከኮድ ጋር ስናይ እንዲህ እንዴት ተብሎ ጸደቀ ይሄ ምናምን ብለን ማለት ነው። 3 ሜትር መኪና ማቆሚያ ተብሎ ስፋት ተሰጥቶት የመኪና ሊፍት ተብሎ አይቻለሁ አንድ ጊዜ። አሁን 3 ሜትር የመኪና ሊፍት በየት ሀገር ምን አይነት መኪና ነው 3 ሜትር ውስጥ የሚገባው? ባጃጅ ነው ወይ ምናምን ሁሉ ብለን የምናሾፍበት ማለት ነው። ጸድቆ የወጣ drawing ነው አሁን የምንናገረው። እዚህ ጋር ትክክል ነው። እንደ designers ሁሉም ባለሙያ ethically ይሰራል አይሰራም ሌላ ጉዳይ ሆኖ ግን ያንን ኃላፊነት ይወስዳሉ። ግን አንድ ነገር system ኡ ደግሞ encourage ያደርጋል ወይ? Really እውነት በቃ ከዛ እንነሳ። Encourage ያደርጋል ወይ? እኔ የመጀመሪያ ፕሮጀክቴን ስሰራ ከትምህርት ቤት እንደተማርኩት working drawing እንለዋለን እኛ። የመስኮቶቹ እንደዚህ ናቸው ብዬ window door schedule ሰርቼ የደረጃ እንትን handrail ኡን ሁሉን ነገር ሰርቼ ሄድኩኝ። መጨረሻ ላይ የተደረገው ተነቅሎ ይሄንን አውጣ አይጸድቅም ነው የተባልኩት። ከ floor plan፣ elevation፣ section፣ site plan በቀር አይጸድቅም ነው የተባልኩት። በጣም በሚገርም ሁኔታ አሁን በቅርብም ተሳስቶ ገብቶ window door schedule አይጸድቅም ተብሎ ወጥቷል። አመት አልሞላውም። ይሄኛው ደግሞ አይጸድቅም ተብሎ ነው የወጣው። ለምን? እነሱ የተሰጣቸው manual እዛ ጋ ያለው ግንባታ ፈቃድ ጋር ስትሄድ የምታስጸድቀው ነገር በጣም ቁንጽል ነገር ስለሆነ እኔ አሁን ሄደን ቅድም እንዳልነው የጦስ ዶሮ ፍለጋ አይደለም የምንዞረው፣ system ነው። System ኡን ግን መፈተሽ ግን የጋራ እናድርገው ነው። ለምሳሌ የግንባታ ፈቃድ መመሪያን ብናይ ስንት ጊዜ ታድሷል? ግን አሳታፊ ሆኖ እየተሰራ ስላልሆነ ምን ይሆናል ማለት ነው? መጨረሻ ላይ output ኡ የሚፈለግበት ደረጃ ላይ አይደርስም ማለት ነው። የባለሙያ ምዝገባ አሁንም ሰሞኑን ተልኮልናል፣ እየሰራን ያለ ነው። ይሄ የምዝገባን በተመለከተ እየሰራን ነው comment ለመስጠት። ግን መጨረሻ ላይ ምን ያህሉ comment ሄዶ እንትን ይደረጋል፣ ተዳብሮ ይወጣል። ያ ነገር በመመሪያ ደረጃ አይሆንም፣ አይመጣም መጨረሻ ላይ ሲመጣ። ስለዚህ basically ምንድን ነው ያለው እነዚህም ባለሙያዎችን አሳትፎ የመስራቱ ሁኔታ ገና ነው። ማህበራትን አሳትፎ የመስራቱ ሁኔታ ገና ነው። ሲሆን ሲሆን initiate ማድረግ ያለባቸው እነዚህ ማህበራት ናቸው። ለምን associate ማድረግ አስፈለገ? ማህበራት ራሳቸው ምንም አያስፈልግም እኮ። Associate ማድረግ ያስፈለጋቸው ነገር ስለ ሙያችን የምናውቀው እኛ ስለሆነን፣ ስለዚህ ይሄን ነገር መምራት የምንችለው በሙያችን ውስጥ ተነጋግረን እንሙላ ነው፣ ጠያቂ ስላለ ማለት ነው። እዛኛው ቦታ ግን ስትሄድ ጠያቂ የሌለበት ቦታ ስለሆነ እነዚህ ችግሮች ይፈጠራሉ ማለት ነው። ከዛ ውጪ ethics ነው በጣም ትልቁ ነገር እዚህ ላይ፣ ስነ ምግባር ነው። ስነ ምግባር በጣም important ነው። እንዳውም አንድ ገጠመኝ እዚህ ጋር መናገር ፈልጋለሁ። አንድ ጊዜ አንድ ሆስፒታል የሚሰራ ነበርና አንድ ሎስ አንጀለስ based ካረገ consultant ጋር አብረን already existing structure ነው፣ የቆመ structure ነው፣ ሆስፒታል ነው። ለማየት ስንገባ ግቢ ውስጥ ጋር በር ላይ ስንደርስ የአርክቴክት አልገባም አለ። ለምንድን ነው ምናምን ስለው አይ እኔ ያስጠይቀኛል፣ እዚህ አካባቢ ያለው local authority ይፈቅድልኛል ወይ እዚህ site ውስጥ እንድገባ አለ መጀመሪያ። አረ ችግር የለውም ናና ግባ፣ እኛ ሀገር እንደዛ የለም ብለን ገባን። ገባ፣ አየ አየ፣ ምንም ሪፖርት አታረጉም? አይ አናረግም፣ እኔ አይደለሁም ይሄንን existing structure የሰራሁት፣ እኔ ሪፖርት አላረግም በምልበት ሰዓት ምንድን ነው ያለኝ? አሜሪካ ቢሆን ኖሮ እኛ ሄደን ሪፖርት ካላረግን እና ገብቷል ከተባለና እዚህ ህንፃ ላይ ለሚደርስ damage በሙሉ በጋራ ተጠያቂ ነው መሆን ነው አለ።
Fault ካየ ግን እሱ ስህተት ካየ ሄዶ ሪፖርት ያደርጋል ማለት ነው። ስለዚህ ምንድን ነው፣ እኛ እያንዳንዳችን እንደ ባለሙያም ስንሄድ የምንሰራውን ነገር በሙሉ መጮህ መቻል አለብን። የምንጮኸው ግን የት ነው ነው አሁን ጥያቄው ራሱ። አለ ወይ የምትጮህበት እንትንስ አለ ወይ? በ ethics ደረጃ ሄደህ አይ እዚህ ጋር የተሰራው ነገር ethical አይደለም ብለህ የምትጮህበት ቦታስ አለ ወይ? ስለዚህ system ን በደንብ መፈተሽ ያስፈልጋል። System ኡ ተፈትሾ ነጥፎ ካልወጣ በስተቀር ችግሮቹን እዚህ መዘርዘር በጣም ብዙ ናቸው፣ በጣም ብዙ ናቸው። ከእያንዳንዷ ከ planning requirement ተነስተን፣ ከግንባታ ፈቃድ አሰጣጥ ተነስተን፣ ዛሬ እኮ ቤት ህንፃ መገንባቱን አይደለም፣ አሮጌ ቤት ለማፍረስ እኮ ያለ ቁም ስቅል ልነግርህ አልችልም። በጣም አስቸጋሪ ጊዜ ላይ ደርሰናል። ስለዚህ እነዚህ ነገሮች እንዴት ነው የምንፈታው ስንል ይሄ በጣም መታየት አለበት። ሁለተኛ ነገር ምንድን ነው? በጣም የሚገርመኝ ነገር የሁሉም መጀመሪያ የሁሉም መጨረሻ የመንግስት ቤት መሆን ያለበት አይመስለኝም። ያ ማለት ዲዛይን ህጉን ለማውጣት መንግስት ነው የሚጠበቀው። ዲዛይን በህጉ መሰረት መሰራቱን ለማረጋገጥ መንግስት ነው የሚጠበቀው። ተሰርቶ ለመቆጣጠርና ውሳኔ ለመውሰን መንግስት ነው የሚጠበቀው። መጨረሻ ላይ ስህተቶች አሉ ተብሎ ነቅሶ አውጥቶ ደግሞ ለመቅጣትም መንግስት ነው የሚጠበቀው። ይሄ መሆን ያለበት አይመስለኝም። አንዱና simple ኡ ለምሳሌ ለመነጋገር የግንባታ ፈቃድ process በጣም important ይመስለኛል። ጥሩ ቦታ ለመነጋገር አንድ ደረጃ አንድ የሆነ አማካሪ በየትኛውም ቦታ ገና ሲቋቋም እንደዚህ አይነት ባለሙያ ይሄን ያህል ዓመት የስራ ልምድ ያለው፣ እንደዚህ አይነት ባለሙያ ይሄን ያህል በአመት በስራ ልምድ ያለው ተብሎ requirement ይወጣና ከዛን ያ ደረጃ አንድ የሰራው ስራ ሄዶ የሚገመገመው ግን ገና ምንም requirement ባልወጣ በአንድ junior መሀንዲስ ወይም አርክቴክት ይመረመርና ከዛ መልሶ ያሰቃየዋል። እንዳውም አንዳንድ ጊዜ ምን ያጋጥማል? ትምህርት ቤት C የሰጠኝ አስተማሪ ነው ይልና እዚኛው ላይ በቃ በማጉላላት እልሁን ሁሉ የሚወጣበት condition የሚፈጠርበት scenario አለ። አዎ፣ የፋይናንስ ስርዓቱን ብናይ ለምሳሌ የሀገሪቷ የፋይናንስ ስርዓት ኦዲት፣ እኔ ንግድ ድርጅት ካለኝ ሄጄ የግለሰብ ኦዲተር ጋር ኦዲት አድርጌ አምጥቼ ስል መንግስት ይቀበለኛል። ለምንድን ነው approval ለምንድን ነው በመንግስት የሚሰራው? ለምንድን ነው ግለሰቦች approval ሰርተው licensed ሆነው ከዛ ሄደው የመንግስት ስራ መሆን ያለበት ኃላፊነት የሚወስድ አካል ማመቻቸት ነው። ይሄ ግለሰብ እዛ መንግስት ቤት ተቀምጦ ኃላፊነትን አይወስድም። ወይራስ ግን ውጪ ቢሆን ግን ይሄ ነገር የሚሰራው ኃላፊነት የሚወስድ አካል አለ ማለት ነው። ነገ license ኡን ልነጥቀው የምችል፣ እንጀራውን ልዘጋበት የምችል ተቆጣጣሪ አካል ማስቀመጥ ይቻላል። እና ስለዚህ እንትኑ ችግሩ መንስኤው ቅድም እንደተባለው ከላይ እስከታች ብዙ ነው፣ ግን system ነው። ያንን system ደግሞ መዘርጋት አለብን። ከዜሮ እያየን መዘርጋት መቻል አለብን፣ እንዳለ ማየት አለብን። By the way በዚህ አጋጣሚ በጣም ነው የምናመሰግነው። ማለት የአገሪቷ ፓርላማ መጥቶ እንነጋገር እዚህ ነገር ላይ በማለቱ በጣም ልናመሰግነው ይገባል። ችግሩን ደግሞ ተረድቶ በ system ደረጃ እናስብ እስቲ፣ ከጭንቅላት ጀምሮ የበሰበሰም ነገር ካለ እናርመው፣ ከጭራውም ከሆነ የበሰበሰው ካለ እናርመው የሚል ነገር እንትን ማለቱ ይሄ በጣም የሚያስመሰግነው አካሄድ ነው። እኛም ደግሞ በጣም support የምናደርገው ነው የሚሆነው ማለት ነው።
በጣም ነው የማመሰግነው ሀብትሽ። ምናልባት ይህችን ክፍል ለማጠቃለል ያነሳቸው፣ እኔ እንግዲህ ያው ጥያቄዎችን የማነሳው ከእናንተ ከምታነሱት ሀሳብ እየተነሳው ነው። አሁን ያን ካነሳቸው ነገሮች ውስጥ ሄደ ፕላን ስምምነት design approve ለማስደረግ ስትሄድ መዘጋጃ ቤት ያለውን challenge እየነገርከኝ ነው። በደንብ ነው የማውቀው። መዘጋጃ ቤትም የተወሰነ ጊዜ ሰርቻለሁኝና ነገር ግን እኔ አሁንም ቅድም focused መሆን ያለንበት ህንፃ በቁሙ እየወደቀ ነው። ስለ safety ባለፈው እዛ የፓርላማ ስብሰባ ላይም ዶክተር ኢሳያስ ሲያነሱ ነበረ። እንዴት shift አድርጎ እንዴት fail እያደረገ እንዳሉ ህንፃዎቹ። ይሄ ነገር የሚመጣው ምናልባት አንደኛ የ soil bearing capacity ወይም አፈሩ የመሸከም አቅም ደካማ የሆነ ቦታ ላይ ሊሰራ ይችላል። ሁለተኛ የ design quality፣ የተሰራበት ዲዛይን። እንግዲህ that's why architectural drawing፣ እናንተ ብዙ ጊዜ አርክቴክቶች በ 3D እና በማሽሞንሞን ነው የሰውን ቀልብ የምትስቡት እንጂ in depth ስኬድበት ህንፃ እየወደቀ ያለበት ነገር ነው። ለነዋሪው ምቹ ያልሆነ ህንፃ እየተገነባ ነው። በተለይ በ reflection ብትል፣ በመስታወት ማንጸባረቅ፣ even sun breaker ራሱ የማይሰራ ዲዛይን እየተሰራ፣ ሰው ጥላ ማግኘት ሲገባ ፀሐይ የሚያገኝበት ዲዛይን እየተሰራ ነው እና ብዙ ጊዜ በ 3D ነው የምታማልሉን። Structure ኡን በደንብ ያማከለ ነገር አይደለም። Electrical ከ sanitary አይናበብም። Claim ኦች አሉ። Claim ም ብቻ ሳይሆን practical ም ህንፃ እያፈረስን እየሰራንም ስለምናውቅ ይህንን እንዴት ነው approve የሚያደርገው መዘጋጃ መሀንዲስ? እንዴት ነው የሚቆጣጠረው ሰው ወጥቶ ፕሮጀክቶችን?
እንዴት ነው የአንተን ዲዛይን ዝም ብሎ ከሜዳ ተነስቶ የሚያጸድቀው? Architectural design ብቻ ዲዛይን ነው ማለት ይቻላል እንዴ? ተመልካቾቻችን፣ ይህን ፕሮግራም ስፖንሰር ያደረጉንን አካላት ከልብ እናመሰግናለን። እንዲሁም ፕሮግራማችንን በጋራ መስራት የምትፈልጉ አካላት ካላችሁ በስልክ ቁጥራችን 0983264450 ላይ እና ፕሮግራሙን ምናልባት በተለያየ ጉዳይ ከኢቢሲ ላይ መከታተል ያቃታችሁ በዩቲዩብ ቻናላችን @EvaShow10 ላይ ታገኛላችሁ። ተመልካቾቻችን፣ ስትከታተሉ የቆያችሁት ክፍል 2 ፕሮግራም ይህንን ይመስል ነበር። በቀጣይ ሳምንት ከዚሁ የቀጠለ ፕሮግራም ይዘን እንቀርባለን። እስከዚያው መልካም ሳምንት።
ኤቫሾ በአገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ፕሮግራም። ኤቫሾ በግንባታ ዙሪያ የወጡ ሕጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን እውቀትን ከትውልድ ለትውልድ እናዋውሳለን። ኤቫሾ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት፣ ሀገርን በአብሮነት እንገንባ። ኤቫሾ።